ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የእኛ ማዕድ ቤተሰቦቼ እንዴት ሰንብታችኋል? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ በየጊዜው ዩቲዩብን በተመለከተ የተለያዩ አዳዲስ መረጃዎችን ወደ እናንተ እያደረስኩኝ ነበረ። እንግዲህ ከዚህ በፊት የለቀኳቸውን ቪዲዮዎች ዞር ብላችሁ ልትመለከቱ ትችላላችሁ። Monetize የሆናችሁ ልጆች እንዴት የ AdSense tax እንደምትሞሉ፣ የአሜሪካን tax ማለት ነው፣ አሳይቻለሁኝ። ዩቲዩብ ላይ ደግሞ ስለነበረኝ ቆይታም አሳይቻለሁኝ። እነዛን ቪዲዮዎች እንድታዩቸው በአክብሮት ነው መጋብዛችሁ። ዛሬ ምን ይዘሽ መጣሽ የምትሉኝ ከሆነ ዛሬ ደግሞ በጣም የሚጠቅማችሁን ነገር ነው ይዤላችሁ የመጣሁት። በተለይ በተለይ የዩቲዩብ ቻናል የገዛችሁ ልጆች በቅርቡ፣ ከዛ ደግሞ የዩቲዩብ ቻናል ለመግዛት እቅድ ያላችሁ ወይም ደግሞ የዩቲዩብ ቻናል የመግዛት ሀሳብ እቅድ ላለው ሰው ይሄንን ቪዲዮ share እንድታደርጉት በቅድሚያ እጋብዛችኋለሁ። በጣም ስለሚጠቅመው ማለት ነው። ዩቲዩብ ቻናል እንግዲህ እንደሚታወቀው በዓለም ዙሪያ በከፍተኛ ሁኔታ ይሸጣል። ያው ታውቃላችሁ፣ ቲክቶክም ይሸጣል፣ ዩቲዩብም ይሸጣል በከፍተኛ ሁኔታ። እና አብዛኞቻችን እንግዲህ ቻናልን ጀምሮ ከማሳደግ ይልቅ የምንመርጠው ያደገ ቻናልን ገዝተን ከዛ እዛ ላይ ደግሞ ስራዎችን መጀመር ነው የምንመርጠው። እና በዓለም አቀፍ ደረጃም አሉ ትልልቅ company ዎች የሚሸጡ ማለት ነው የዩቲዩብ ቻናሎችን። እና የዩቲዩብ ቻናል ይሸጣል። ስንገዛ ዝም ብለን ነው ወይ ምንገዛው? ምንድነው ማድረግ ያለብን ጥንቃቄ? እሱን በደንብ ማየት አለብን። እንግዲህ እኔ የተለያዩ document ኦችን አገላብጫለሁኝ ማለት ነው። የዩቲዩብ ቻናል ስንገዛ ምን ማድረግ እንዳለብን በትክክል የሚጠቅመንን ነገር ማለት ነው። እራሱ ዩቲዩብ ምንድን ነው የሚለው ቻናልን በመግዛትና በመሸጥ ዙሪያ የዩቲዩብ ሕግ ምንድን ነው የሚለው እሱንም እነግራችኋለሁኝ ማለት ነው። ስለዚህ የመጀመሪያ ስራችሁ እንግዲህ subscribe ማድረግ፣ like ማድረግ፣ share ማድረግ ይሆናል ማለት ነው። እና ወደ ሙሉ ዝግጅቱ እገባለሁኝ። እንግዲህ አንድ የዩቲዩብ ቻናል ልትገዙ እናንተ ስትሄዱ የሆነ ሰው እሸጥላችኋለሁ ስላላችሁ አይደለም። ወይም ደግሞ ከዛ ሰውዬ ብቻ ለምሳሌ ቻናሉ strike የሌለበት ነው፣ ቻናሉ እንደዚህ ነው እንደዚህ ነው ብሎ ቀድሞ ሊነግራችሁ ይችላል። ነገር ግን እናንተ ምንድነው ማድረግ ያለባችሁ ቻናሉን ስትገዙ ማለት ነው? የመጀመሪያው አስገምግሙት። ቻናሉ መገምገም አለበት። መገምገም ማለትም ዩቱብን በደንብ በሚያውቅ ሰው ራሳችሁም ልትገመግሙት ትችላላችሁ። Analytics ውስጥ ገብታችሁ ቻናሉ አጠቃላይ ያለበትን ሂደት፣ ለምሳሌ ሰው ብዙ ጊዜ የሚያየው subscriber ኡን ብቻ ነው። 10 ሺህ 20 ሺህ subscriber ሊኖረው ይችላል ያ ቻናል። 10 ሺህ 20 ሺህ subscriber ኖሮት ግን የእይታ መጠኑ በጣም የወረደ፣ የሰዓት መጠኑ በጣም የወረደ ይሆናል ማለት ነው። ይሄ ማለት ገና ቻናሉን ስታዩ ስትከፍቱት ልክ የዩቲዩብ ስቱዲዮ ላይ ስትገቡ ማለት ነው በጥቁር ወደታች ያሰምርበታል ማለት ነው። ምናልባትም ቻናሉ strike የሌለበት ሊሆን ይችላል። Monetization ውስጥ ገብቶ ሊሆን ይችላል። ምናልባትም እንደዛም ሆኖ ግን monetization ውስጥ ገብቶ ቻናሉ freeze ሆኗል። Deep freeze የሚባል አለ። Freeze ማለት በቃ ቅዝቅዝ ብሏል፣ እንደ አዲስ ነው መሰራት አለበት ማለት ነው። ያ ቻናል monetization ውስጥ ስለገባ ብቻ እናንተ ተከፋይ ትሆኑበታላችሁ ማለት አይደለም። ስለዚህ በመጀመሪያ ማድረግ ያለባችሁ ዩቲዩብ ስቱዲዮ ላይ ስትገቡ መጀመሪያ ላይ የሚያሳየው አለ እና የ watch hour ኡንና ደግሞ የ view ን አጠቃላይ ያሳያል እና እሱን በደንብ አይታችሁ መግዛት አለባችሁ። ጥቁር ሆነ ማለት እንደ አዲስ ቻናሉን መስራት አለባችሁ ማለት ነው። ሌላ እዚህ ጋር ልብ ልትሉት የሚገባው ነገር strike የሌለበት መሆኑን ማረጋገጥ አለባችሁ። Strike የሌለበት የ monetization ቻናል እንሸጣለን፣ monetized የሆነ ቻናል ወይም monetize ያልሆነ ቻናል እንሸጣለን ይሏችኋል። ግን ውስጥ ገብታችሁ ሳታዩ እናንተ በችኮላ ገንዘባችሁን ልታወጡ ትችላላችሁ። ነገር ግን ቻናሉ strike ምን አይነት strike ነው ያለበት? አንድ strike እንኳን ካለበት ማለት ነው የእናንተ ቻናል monetization የመሆን እድሉ በጣም ዝቅተኛ ነው። በተለይ በተለይ 3 ወር ካልሞላው፣ ያ strike 3 ወር ካልሞላው monetize የመሆን እድሉ በጣም ዝቅተኛ ነው። ስለዚህ strike አለበት ወይ፣ copyright አለበት ወይ፣ የ strike ኡ አይነት ምን አይነት ነው የሚለውን analytics ውስጥ ገብታችሁ በደንብ መመርመር አለባችሁ ማለት ነው። Strike ያለበት ቻናል ገዛችሁ ማለት እናንተ ምንም ትርጉም የለውም ማለት ነው። በቃ ቻናል ኖራችሁ አልኖራችሁ ቻናል እንደሌላችሁ አድርጋችሁ አስቡት። Strike ያለበትን ቻናል መግዛት ያን ያህል ነው የሚጎዳችሁ። ስለዚህ በጽሞና በመረጋጋት ገንዘባችሁን ከማውጣታችሁ በፊት መመርመር አለባችሁ። ሌላው ልብ ልትሉት የሚገባው ቻናሉን ስትገዙ ቻናሉ ብዙ ተከታይ መኖሩን ብቻ ሳይሆን ያን ብዙ ተከታይ ያለው ቻናል እኔ መስራት ከምፈልገው content ጋር፣ ይዘት ጋር አብሮ ይሄዳል ወይ ነው። ምክንያቱም እዚህ ጋር የምነግራችሁ ነገር በጣም ብዙ ተከታይ ያለው ቻናል ሊሆን ይችላል የምትገዙት። ነገር ግን እናንተ የምትገዙት ቻናል ከዚህ ቀደም የሚሰራው ሌላ ነገር ሊሆን ይችላል። ለምሳሌ እንበልና እናንተ ቱሪዝም ላይ ሊሆን ይችላል መስራት የፈለጋችሁት ወይም ጤና ላይ ሊሆን ይችላል። ያ ቻናል ግን audience ኦቹን ያፈራው ቴክኖሎጂ ላይ፣ ፈጠራ ላይ፣ የተለያዩ ሶፍትዌሮችን ግልጽ በማድረግ ላይ ሊሆን ይችላል audience ያፈራው ወይም ተከታይ ያመጣው። እናንተ ስትመጡ ግን ያኛው እዛ ጋር ያለው audience ማለት ነው ለእናንተ ተመሳሳይ አይደለም፣ ለሱ አዲስ ነው በቃ። ምክንያቱም ያ ቻናል ከዚህ ቀደም የሚሰራበት ስራና እናንተ ልትሰሩበት ያላችሁት ስራ የተለያየ ስለሆነ እንደ አዲስ ኦዲየንስን መሰብሰብ በሉት። ምክንያቱም ቪዲዮ እንኳን ብትለቁ እየተከታተለ አያያችሁም። ምክንያቱም ያልነበረም ያን ቻናል subscribe ያደረገው ለዛ ብሎ አልነበረም። Subscribe ያደረገው የቴክኖሎጂ ጉዳዮችን ለማየት ብሎ ነው ያ audience ማለት ነው፣ ወይም ያ subscriber። እናንተ ለምትለቁለት ፍጹም አዲስ ነው። ስለዚህ ያ ቻናል ገና ስትገዙ እኔ መስራት ከምፈልገው፣ መስራት ከማስበው ስራ ጋር አብሮ ይሄድልኛል ወይ ያ ቻናል የሚሰራው content ብላችሁ በጽሞና መከታተል ማሰብ ይኖርባችኋል ማለት ነው። ለምን እንዳልኳችሁ ምክንያቱም ታውቁታላችሁ። ያው በቃ እንዳልኳችሁ ነው። ማንም ሰው ፈልጎ የሚያያችሁ የምትፈልጉትን ያ ሰው subscriber ኡ የሚፈልገውን ስራ ስታቀርቡለት ብቻ ነው። እንደዛ ካልሆነ ውጤታማ ላትሆኑ ትችላላችሁ ማለት ነው።
What? Bro, what are you talking about?
ሌላው ደግሞ እጅግ በጣም ታማኝነት ያስፈልጋል። ቻናል ሲገዛ በጣም ብዙ ልጆች ገንዘባቸውን ተበልተዋል። በጣም ብዙ ልጆች እንግዲህ ሀቃቸውን ተበልተዋል፣ ቻናል እየገዙ ማለት ነው። ታማኝ የሆኑ የሚሰሩ ዩቲዩብ ላይ የተለያዩ አማካሪዎች ሊኖሩ ይችላሉ እና እነሱን በጽሞና የምትገዙበትን ቦታ፣ የሚሸጥላችሁን ሰው ማንነቱን፣ ነገ ቻናሉ ላይ የሆነ ነገር ቢፈጠር ተጠያቂ ይሆንልኛል ወይ ይሄ ሰው ብላችሁ በጽሞና አስባችሁ እርምጃ መውሰድና መከታተል አለባችሁ ማለት ነው። በየትኛው መንገድ ነው ተከታዮቹ የመጡት? ዝም ብሎ ሮቦቶች፣ ለምሳሌ 100 ኮምፒውተር አስቀምጬ እኔ በ100 ኮምፒውተር ቪዲዮዎቼን እያጫወትኩኝ ሰዓቴን ልሞላ እችላለሁኝ። Subscriber ኤን ደግሞ 100 የተለያዩ ኮምፒውተሮች ኖሮ በተለያዩ በማውቃቸው ሰዎች fake account ኦችን ከፍቼ በጣም ብዙ subscriber እንዲኖረኝ ላደርግ እችላለሁ እና ያ ማለት ቻናሉ የሞተ ነው ማለት ነው። እየሸጥኩ ያለሁት ሰው ሲያየው subscriber አለው ይስባል፣ ግን ቻናሉ ወድቋል። ምክንያቱም subscriber ኡ የመጣበት፣ እይታ የመጣበት መንገድ ፍጹም የተሳሳተ ትክክል ያልሆነ ስለሆነ ማለት ነው። ያንን ከግንዛቤ ማስገባት አለባችሁ ቻናል በምትገዙ ሰዓት እነዛ subscriber ኦች እንዴት ነው የመጡት። ስለዚህ ብዙዎቻችን የምናተኩረው የቁጥሩ ላይ ነው፣ የ subscriber ቁጥር። እኔ እኮ የገዛሁት ቻናል 5000 ሰው አለው፣ እኔ እኮ የገዛሁት ቻናል እንደዚህ ያለው 23 ሺህም 40 ሺህም ሆኖ ሊሸጥላችሁ ይችላል። ግን ያ ቻናል ያለበት status፣ አሁን ላይ ያለበት activity status ኡ እሱ ነው ወሳኙ ነገር። የቻናሉ የቁጥሩ ብዛት አይደለም፣ የተከታዩ ብዛት አይደለም። ገብቷችኋል? እናንተ ገዝታችሁት ገና ጀማሪ እንደሆናችሁ ያህል በጣም የሚያለፋችሁ ከሆነ ወይ strike ያለበት ከሆነ ዞሮ ዞሮ ከስራችኋል ማለት ነው። ስለዚህ ወዳጆቼ ይሄን ነገር ልብ ብላችሁ አጢናችሁ ግዙ ነው እኔ የምመክራችሁ ምክር ማለት ነው። እንግዲህ ዩቲዩብ ስለ ቻናል መሸጥና መግዛት ደግሞ ምን ይላል? በዩቲዩብ ሕግ መሰረት ቻናል መግዛትም ሆነ መሸጥ በጣም ክልክል ነው፣ አይቻልም። ማለት የዩቲዩብን ሕግ አሁን እዚህ ጋር እንደማሳያችሁ ማለት ነው። ዩቲዩብ ቻናል በሕጉ ላይ ያስቀምጦታል። ቻናል መሸጥ መግዛት አይቻልም እንደ ዩቲዩብ። ነገር ግን ያው ዩቲዩብ ስለማያውቀው እናንተ ስትገዙት ስማችሁን ትቀይራላችሁ በራሳችሁ ስለምታደርጉ በዛ ውስጥ ለውስጥ ነው እንጂ በዩቲዩብ officially ቻናል መግዛት በጣም risk አለው፣ አይቻልም በዩቲዩብ ሕግ ማለት ነው። ምክንያቱም የሸጠላችሁ ሰውዬ በተለይ አሁን monetize ከሆነ በኋላ AdSense ሞልቷል፣ ብዙ ነገሮችን አድርጓል። ስለዚህ ለእናንተ ከባድ ነው ነገሮችን ወደኋላ ተመልሶ ለማስተካከል ማለት ነው። ለማንኛውም እርግጠኛ ነኝ ይሄን ፕሮግራም እስከ መጨረሻው አይታችሁታል፣ ጠቅሟችኋል ብዬ ነው ማስበው። እንግዲህ ቻናል የገዛ ሰው የምታውቁት ሊኖር ይችላል፣ ቻናል ሊገዛ ያሰበ ሰው የምታውቁት ሊኖር ይችላል። ስለዚህ share ብታደርጉ በጣም ነው የምትጠቀሙበት ማለት ነው። እንዳልኳችሁ like እንዳይረሳ፣ comment እንዳይረሳ። በጣም ነው የምወዳችሁ። ሌላ ቀን ደግሞ በሌላ ይዘት እንገናኛለን። ያው እንግዲህ ምንም አይነት ጥያቄ ካላችሁ ጠይቁኝ ማለት ነው። ስለ ዩቲዩብ እመልስላችኋለሁ። በጣም ነው የምወዳችሁ። ቻው ቻው።